የተዘጋጀ ለእናንተ ለኢትዮጵያኖች በያላችሁበት በ social media የሚቀርብ የኢትዮጵያ ማህበራዊ ሚዲያ ነው። በዚህ ማህበራዊ ሚዲያ የተለያዩ በኢትዮጵያ ጉዳይ ይጠቅማሉ የምንላቸውን አዘጋጅተን ወደ እናንተ ይዘን እንቀርባለን። በዛሬው ዕለት እንግዲህ እንደተለመደው ፕሮግራማችን በኢትዮጵያኖች ላይ ለኢትዮጵያኖች ይጠቅማል የሚለውን ነገር እስከሆነ ድረስ አንዳንድ ችግሮች ናቸው የምንላቸውን አይተን ወደ እናንተ ይዘን እንቀርባለን። በዛሬው ዕለት በወንዶች እንዲሁም አንዳንዴ በሴቶች የሚከሰተውን ፎረፎር የተባለውን የፀጉር ወይም ደግሞ በራሳችን ላይ የሚከሰት ችግር መነሻው እንዴት ነው፣ ችግሩ ምንድን ነው፣ መፍትሄውስ ምንድን ነው በሚለው ባልደረባዬ አዲስ አለማየሁ ከአዲስ አበባ ዶክተር ፈይሰልን በማነጋገር ዝግጅቱን እንደሚከተለው ይዛ ቀርባለች። ከእናንተ የሚጠበቀው እስከ መጨረሻው ተከታትላችሁ ለጉዳዩ ትኩረት እንድትሰጡ ነው። አብራችሁን ስላላችሁ አመሰግናለሁ። ፕሮግራም እያዘጋጀው ማቀርበው እኔ ሻህ መንሱር ነኝ። ወደ ፕሮግራሙ።
ፎሮፎር በዋናነት የሚመጣው ቆዳችን ላይ በተፈጥሮ በሚኖር ፈንገስ ነው። Malassezia furfur በመባል የሚታወቅ ፈንገስ አለ። እሱ ፈንገስ ሁሉም ሰው በተፈጥሮ አብሮት ይኖራል። Normal flora ነው የሚባሉት። Normal flora ሲሆኑ ቆዳችንን አይጎዱም፣ ሰውነታችንን አይጎዱም። እኛ ላይ የሚያደርሱት ምንም አይነት ጉዳት የለም። ከኛ ጋር ተላምዶ ተዋደው ይኖራሉ። ከኛ እየተጠቀሙ እኛን ሳይጎዱ የሚኖሩ ፈንገሶች ናቸው። አንዳንድ ጊዜ ግን ሰውነታችን በሽታ የመከላከል አቅሙ በተለያየ ምክንያት ሲቀንስ ወይ ደግሞ አካባቢው ላይ የምንጠቀማቸው ነገሮች ለዚህ ፈንገስ መራባት የተሻለ እድል የሚፈጥር ሆኖ ከተገኘ የእነዚህ ፈንገስ ቁጥር ከፍ የማለት ነገር ይኖራል። ቁጥሩ ሲጨምር ድሮ ተላምዶ ከኛ ጋር የሚኖሩ ምንም ጉዳት የማያደርሱ ፈንገሶች ችግር ወደ ማድረስ ይሄዳሉ ማለት ነው። ያኔ ቆዳችን መቆጣት ይጀምራል። የቆዳችን ሴሎች ድሮ ከሚራቡት ፍጥነት በላይ ቶሎ ቶሎ የመራባት፣ ከተራባ በኋላ ተነስቶ ከኛ ላይ ሊወገድ የሚገባው የቆዳ አካል እኛው እዛው ላይ እየቆየ ይሄ እንደ ፎሮፎር ብለን የምንጠራው ብናኝ ነገሮችን ሊያመጣ ይችላል። እንግዲህ ይሄም የሚወሰነው በሰውነቱ በሰውየው ወይ በታማሚው በሽታ የመከላከል አቅም ነው። ከፍተኛ የሆነ የበሽታ የመከላከል አቅም ችግር ካለበት፣ እንደ ምሳሌ HIV AIDS ያለባቸው ሰዎች፣ ሌላ የነርቭ ህመም ያለባቸው ሰዎች፣ stress በጣም ያለባቸው ሰዎች፣ አልፎ አልፎ በተፈጥሮ እነዚህን ፈንገሶች ችግር እንዳያፈጥሩብን ሊከላከሉልን የሚችሉ የነጭ ደም ሴል አይነት አለ፣ immune ሴሎች አሉ። Complement 5 የሚባል አለ። እሱ እንደውም ብዙ ጊዜ ህጻናቶቹ ላይ ፎሮፎር የሚወጣበት አጋጣሚ አለ። ብዙ ጊዜ እንግዲህ እንዳይጋጭ እዚህ ጋር ማንሳት የምፈልገው ምንድነው፣ ፎሮፎር እና ፎሮፎር ተላላፊ አይደለም። ቅድም እንዳነሳነው ቆዳችን ላይ በተፈጥሮ ከኛ ጋር በሚኖሩ ችግሮች ፈንገስ የሚመጣ ነገር ነው። ልጆች ላይ ግን የሚወጣ በጣም ተላላፊ የሆነ የፈንገስ አይነት አለ። እሱ ሌላ ስም ነው ያለው። ስለዚህ እንዳይምታታ ስለምፈልግ ነው እዛ ጋር ማንሳት የፈለግኩትና ስለዚህ በሽታ የመከላከል አቅማችን ባነሰ ቁጥር የፎሮፎሩ ደረጃ ይለያያል ማለት ነው። መጠነኛ፣ መካከለኛ እና ከፍተኛ ብለን እንለያያቸዋለን። ግን እንደ አጠቃላይ መነሻ የሚሆነው ቅድም ያልነው ይሄ ፈንገስ ነው። አጋላጭ ምክንያቶች ነገሮች ደግሞ አሁን ያልናቸው በሽታ የመከላከል አቅምን ሊቀንስ የሚችል ህመም፣ መጨናነቅ፣ መድኃኒቶች ካሉ ለፎሮፎር የበለጠ ተጋላጭ እንሆናለን። እንግዲህ ቅድም እንዳነሳነው ፎሮፎር ደረጃ አለው። እንደ ደረጃው ነው ሕክምናው የሚለያየው። ግን እንደ አጠቃላይ ካነሳነው ብዙ ጊዜ ሶስት ነገሮችን ነው address ማድረግ የሚፈለገው ፎሮፎር ላለበት ሰው። አንደኛ የፈንገስ ቁጥሩ ከፍ እያለ ስለሚመጣ የፈንገስን ቁጥር ሊቀንሱ የሚችሉ መድኃኒቶች ይታዘዛሉ። ሁለተኛው ቆዳችን የመራባትና የመቆጣት እድል ይጨምራል። ስለዚህ የቆዳችን መቆጣትና የመራባቱን እድል ደረጃ እንዲያስተካክል የሚደረጉ anti inflammatory ቆዳ የመቆጣትን ባህሪ የመቀነስ ያላቸው መድኃኒቶች ይታዘዛሉ። ሶስተኛው ነገር address የምናደርገው ከላይ የሚበነውን ነገር የሚያነሳ መድኃኒት እናደርጋለን። ይሄ እንደ መድኃኒት ነው። ከዛ በተረፈ ግን እንደ አጠቃላይ አጋላጭ ነገሮችን ማስወገድ፣ ቅድም ያነሳናቸው ነገሮች ለምሳሌ የምንጠቀማቸው ቅባቶች፣ አሁን ጭቃ ቅባት የሚጠቀሙ ሰዎች ለፈንገሱ መራባት እድል ይፈጥራሉ። አንዳንድ ቅባቶች እንደዚህ አይነት የመጨመር ባህሪ አላቸው። ንጽህና ያለመጠበቅ እድሉን ከፍ ሊያደርግ ይችላል። እነዚህ ነገሮችን ታማሚው በራሱ ሊያደርጋቸው የሚገባቸው ነገሮች አሉ። አሁን የፈንገሱ መድኃኒት ሁሉም ሰው right and left አንዳንድ ፎሮፎር ሲኖራቸው እየገዙ የሚጠቀሙ አሉ። ግን ውጤታማ ማይሆንበት ምክንያት አለ። ቅድም ያነሳናቸው ሌሎቹን ነገሮች address የማናደርግ ከሆነ ተመልሶ ቶሎ የመምጣት ነገር ይኖረዋል ማለት ነው።
ከዛ ውጪ እንደ አጠቃላይ በቂ ውሃ መጠጣት አሁን ፎሮፎር ላይ በጣም ወሳኝ ነገር ነው። በጣም የተመጣጠኑ፣ especially ቫይታሚን በብዛት ያላቸው ምግቦችን ማዘውተር በጣም ጥሩ ነው። Physical exercise ማድረግ።